ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ሮብ ነሐሴ 14 ቀን 2017 ዓ.ም ያሰናዳናቸው የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮችን ጠቁማችሁ። መንግስት አደረግኩት ያለው የደሞዝ ማሻሻያ መሰረታዊ ለውጥ እንዲኖረው ነጋዴው መቆጣጠር አለበት ሲሉ የምጣኔ ሀብት ባለሙያ ተናገሩ። በመዲናዋ በቴክኖሎጂ የተደገፈ የሰላምና ጸጥታ ማስከበርና የተቀላጠፈ አገልግሎት አሰጣጥን አጠናክሮ እንደሚቀጥል ቢሮ አስታወቀ። በተጠናቀቀ 2017 ዓመት ከ140 ሚሊዮን ብር በላይ ገቢ ማግኘቱን የሐረሪ ክልል ባህልና ቅርስ ቱሪዝም ቢሮ ለአሻም ገለጸ። ከውጭ በፈረንጆቹ 2024 ከ390 በላይ የእርዳታ ሰራተኞች መገደላቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ተናገሩ። አስቀድመን ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ ሌሎች የቢዝነስና ምጣኔ ሀብት እንዲሁም ደግሞ ስፖርታዊ መረጃዎችን አካተናል። ተረኛ አሳላፊው ብርሃን ሸቴ ነኝ። አብራችሁን ቆዩ ጋበዝኩ። ወደ ዜናዎቹ አለፍኩ። መንግስት አደረግኩት ያለው የደሞዝ ማሻሻያ መሰረታዊ ለውጥ እንዲኖረው ነጋዴውን መቆጣጠር አለበት ሲሉ የምጣኔ ሀብት ባለሙያ ተናገሩ። ከአሻም ጋር የስልክ ቆይታ ያደረጉት ባለሙያው መንግስት ከደሞዝ ማሻሻያው በላይ ከሰራተኛው ላይ በሚቆረጠው የገቢ ግብር ላይ ትኩረት ማድረግ ነበረበት ብለዋል። ያም ሆኖ በማሻሻያው ዜጎች ተጠቃሚ እንዲሆኑ ለማስቻል የዋጋ ግሽበቱን መቆጣጠር ይገባል ብለዋል። አዲስ እንግዳ ሰው።
ከሰሞኑ መንግስት 160 ቢሊዮን ብር ተጨማሪ ገንዘብ ወጪ በማድረግ ከመስከረም 2018 ዓመተ ምህረት ጀምሮ ለመንግስት ሰራተኛው የደሞዝ ማሻሻያ ለማድረግ እንደወሰነ መግለጹ ይታወሳል። ይህንንም ተከትሎ አሻም ይህ የደሞዝ ማሻሻያ በኢኮኖሚው ብሎም በዜጎች የኑሮ ሁኔታ ላይ ያለው አስተዋጽኦ ምን ሊሆን ይችላል ስትል የምጣኔ ሀብት ባለሙያ የሆኑትን ሞሐመድ ጋዳፊን አነጋግራለች። እንደሳቸው ገለጻም ይህ የደሞዝ ማሻሻያ በሚታሰበው ልክ መሰረታዊ ለውጥ እንዲያመጣ ብሎም የዜጎችን ኑሮ እንዲደግፍ ለማስቻል ቅድሚያ መሰራት የነበረባቸው ስራዎች መኖራቸውን ይናገራሉ።
ግብር አለ፣ የሰራተኛ ግብር በተለይ እስከ 35% ሲገበር መንግስት የመደበው ገንዘብ መልሶ ወደ መንግስት ካዝና ነው ሊገባ የሚችለው። ምክንያቱም የቱን ያህል ተንጠፍጥፎ ይቀራል የሚለው ጉዳይ ራሱ ከመጀመሪያው በ35 የከፍተኛው ደሞዝ እስከ 35% ይቆረጣል፣ ዋጋ ይጨምራል። እንደገና እዛ ደግሞ እንደገና ባት ይቆርጣል። አጠቃላይ ተደሞዟቸው የጭማሪውን ጨምሮ 30% ምናምን ነው ሲሰላ በሙሉ ሊደርሰው የሚችለው ተደሞዙ ወደ 70%ቱ ሁለት ሶስት ጊዜ ይገበርበታል ማለት ነው።
የደሞዝ ማሻሻያውን ተከትሎ ምንም እንኳን መንግስት አስቀድሞ ቢያስጠነቅቅም ነጋዴው ዋጋ መጨመሩ አይቀርም ሲሉ ይህም ሌላኛው ችግር መሆኑን ነው የሚገልጹት።
ሌላውን ራሱ መንግስት ያስጠነቀቀው ነገ ሊሆን የሚችል ምክንያታዊ ካልሆኑ ጉዳዮች በስተቀር ግብር ዋጋ መጨመር አይቻልም ብሎ ተናግሯል። እና አሁን ማንኛውም ነገር እንኳን ይሄ ነገር የደሞዝ ጭማሪ ጉዳይ ተነስቶ ጠቅላላ ገበያው የሚንርበት መንገድ ነው የሚፈጠረው። ሌላው ቀርቶ የደሞዝ ጭማሪው ምኑን ይነካል? አጠቃላይ የነጋዴውን ማህበረሰብ ይነካል። እንደገና ቅጥረኛ ያልሆነውን ማህበረሰብ እስከ ገበሬው ድረስ ያለውን ነገር የሚነካ ጉዳይ ነው። የዋጋ ንረትን ያመጣል።
መንግስት በዋናነት ለውጥ ሊያደርግበት ይገባ የነበረው ከሰራተኛው ደሞዝ ላይ የሚቆረጠውን የግብር መጠን መቀነስ ነበር ያሉት ሙሐመድ፣ ይህ ባልሆነበት ሁኔታ የደሞዝ ጭማሪው እምብዛም ለውጥ ባያመጣም የሚፈራውን የነጋዴውን ዋጋ ጭማሪ ለመቆጣጠር ሊሰራ ይገባል ያሉትን ምክረ ሀሳብ ያጋራሉ።
ከተቆጣጠሩ ቁጥጥር ካለ መልካም ይሆናል። አሁን እንዳልኩሽ ገበያውን እንዳለ ማድረጉ ራሱ አንደኛው መንግስት ማድረግ ያለበት ከዚህ በኋላ ያለው ነገር እንዳይጨምር ከተደረገ ለውጡ ወይም ይሄ የተሰራው ስራ በተወሰነ መልኩ ቢሆን ውጤታማ ሊሆናል። በመንግስት ሰራተኛው ብቻ ተወስኖ ይቀራል ማለት ነው። በቀረ ግን ቁጥጥሩ ከሌለ ነጋዴው እኮ active ነው እኮ የመንግስት አጠቃላይ ያለው service ኡ የህዝብን ጉዳይ የቁጥጥር ጉዳይ ተሆነ በኋላ ነው የሚሰሙት። እነዚህ ግን ዛሬውኑ በዚህ ጊዜ ተሰርቶ calculation አድርገው ዛሬውኑ ጀምረውታል ማለት ነው።
መንግስት ያደረገውን የደሞዝ ጭማሪ ተከትሎ በሀገሪቱ ዝቅተኛው ሰራተኛ ደሞዝ ከብር 4700 ወደ 6000 እንዲያድግ እንደሚደረግ ብሎም ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ብር ወደ 39,000 እንዲያድግ እንደሚደረግም መገለጹ ይታወሳል። በተጨማሪም የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 እንደሚሻሻልና ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ እንደሚደረግበትም መገለጹ ይታወሳል።
በመዲናዋ በቴክኖሎጂ የተደገፈ ሰላምና ጸጥታ ማስከበርና የተቀላጠፈ አገልግሎት አሰጣጥን አጠናክሮ እንደሚቀጥል ቢሮው አስታወቀ። የአዲስ አበባ ሰላምና አስተዳደር ጸጥታ ቢሮ የ2018 በጀት ዓመት እቅድ ላይ ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል። ፍራኦል ኃይሉ።
የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ የ2018 በጀት ዓመት የአገልግሎት አሰጣጥ እቅድ ዙሪያ ከሚመለከታቸው ባለድርሻ አካላት ጋር የውይይት መድረክ በዛሬው ዕለት አካሂዷል። በበጀት ዓመቱ የተሳለጠ አገልግሎት በዋናነት ተገልጋዩን ማህበረሰብ ያሳተፈ አገልግሎትና የሚያጋጥሙ ችግሮችን በጋራ ለመፍታት የሚያስችል መድረክ መሆኑ ተነስቷል። መዲናዋ ሰላሟ የተረጋገጠ፣ ዜጎች በነጻነት ወጥተው የሚገቡባት፣ አስተማማኝ ሰላም የሰፈነባት ለማድረግ በ2017 በጀት ዓመት ውጤታማ የሆኑ ተግባራቶች ማከናወን መቻሉን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ አንስተው በቀጣይ የ2018 በጀት ዓመት ለማስቀጠል የታቀዱ ተግባራቶች መኖራቸውን በመድረኩ ተናግረዋል። አክለውም በመዲናዋ በቴክኖሎጂ የታገዘ አገልግሎት መስጠት የተቻለና ይህም ውጤታማ የሚባል መሆኑንም ተናግረዋል።
እንደሚታወቀው ከተማችን አዲስ አበባ ላይ ሰላሟ የተረጋገጠ፣ ዜጎቿ በሰላም ወጥተው የሚገቡባት፣ አስተማማኝ ሰላም የሰፈነባት ነው ብለን ስንል ዝም ብሎ የመጣ አይደለም። በተለይ በበጀት ዓመቱ በ2017 የሰራናቸው በጣም ውጤታማ የሆኑ ለ2017 18ም ልናስቀጥላቸው የሚገቡ በርካታ ስራዎችን አከናውነናል። ለአብነት ያህል በተለይ ቢሮአችን ላይ በቴክኖሎጂ የተደገፈ አገልግሎት ከመስጠት አንጻር መሰረታዊ ለውጥ ያመጣንበትና አገልግሎት ፈላጊ የሆኑ የከተማችን ነዋሪዎችም easily access አድርገው የሚጠቀሙበትን ቴክኖሎጂ የዘረጋንበት ነው። ከሁሉ በላይ ከአገልግሎት አሰጣጥን ጨምሮ ወደ 9 የሚሆኑ ቴክኖሎጂዎችን በበጀት ዓመቱ በማልማት የከተማችን ነዋሪ ተደራሽ የሆኑ አገልግሎቶችን ለመስጠት ችለናል።
ቢሮው በተለይ የደንበኞችና የሰራተኞች አገልግሎት አሰጣጥ በቴክኖሎጂ የታገዘ በማድረግ ውጤታማ የሚባል ተግባራቶችን ማከናወን መቻሉን ኃላፊዋ ተናግረው በተለይ ሕብረተሰቡ ባለበት አካባቢ ጥቆማና መረጃዎችን መስጠት የሚያስችሉ ቴክኖሎጂዎችን ከወረዳ ጀምሮ ተግባራዊ በማድረግ ውጤታማ ስራ መሰራቱንም አብራርተዋል። ከክፍለ ከተማ አንስቶ ወረዳና ቀበሌዎች ላይ ከዚህ ቀደም የሚስተዋሉ የሌብነትና ብልሹ አሰራሮችን፣ ከአገልግሎት አሰጣጥ ጋር የሚታዩ እንግልቶችን በማስቀረት የአገልግሎት ስብዕና የአገልጋይነት ስሜት የተላበሰ ባለሙያ ከማፍራት አንጻርም ውጤታማ የሆኑ ስራዎች መሰራታቸውን ኃላፊው አንስተው በቀጣይ በጀት ዓመትም ይህንኑ ለማስቀጠል ትኩረት ተሰጥቶት እንደሚሰራ ተናግረዋል።
በበጀት ዓመቱም በተለይ ከሌብነትና ብልሹ አሰራር አንጻር በርካታ የሆኑ remedial action ኦችን የወሰድንበት፣ በተለይ ከአገልግሎት አሰጣጥ ጋር ተያይዞ የሚታዩ እንግልቶችን፣ ጉቦኝነትና ሙስናን የሚጸየፍ public servant አገልጋይነት ስሜት የፈጠረ፣ ለሕዝቡ ቅርበት ያለው፣ የሕዝቡን ሁለንተናዊ ሀሳብ ተረድቶ ሊፈጽም የሚችል የአገልግሎት ስብዕናው የአገልጋይነት ስብዕናው የተሟላ ፈጻሚም ከማብቃት ከማዘጋጀት አንጻር በበጀት ዓመቱ በትኩረት የምንሰራበት ነው የሚሆነው። ምክንያቱም የትኛውንም ስታንዳርድ ለማስጠበቅ ቴክኖሎጂዎችን ብናለማ፣ የትኛውንም ያህል የቁጥጥርና የ inspection ስራ ብንሰራ፣ ይሄንን የሚፈጽም አካል በአመለካከትም በተግባርም በክህሎትም ሙሉ መሆን ካልቻለ የምንፈጽማቸውን የምናስቀምጣቸውን ግቦች ለመፈጸም አዳጋች ነው የሚሆነው። በመሆኑም ከአገልግሎት አሰጣጥ አንጻር በሁሉም ደረጃ ላይ ፈጻሚዎቻችንን በቅድመ ዝግጅት ስራዎቻችን ላይ የማብቃት፣ ለአገልግሎት ለማህበረሰቡ ቅርብ የሆነ አስተሳሰብ ያለው፣ ራሱንም የሚመራው ተቋምም ላይ ከሌብነትና ከብልሹ አሰራር ከጉቦኝነት የጸዳ አገልግሎት እንዲሰጥ ከማድረግ አንጻር በበጀት ዓመቱ በልዩ ትኩረት በርብርብ የምንሰራ ይሆናል።
ቢሮ በከተማ ውስጥ ከሚገኙ የካቢኔ ተቋማት መካከል የተሻለ ውጤት ማስመዝገብ የቻለ መሆኑን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ሚደቅሳ ከበደ አንስተው፣ በተለይ ቢሮ በክፍለ ከተማ ወረዳና በሌሎች ላይ የሚታዩ የመልካም አስተዳደር ችግሮችን መፍታት የቻለበት እንዲሁም በቴክኖሎጂ በመታገዝ ህብረተሰቡ ራሱን የሰላም ባለቤት ማድረግ የተቻለበት ሁኔታ መኖሩንም ለአሻም ተናግረዋል።
የተሻለ አፈጻጸም፣ የተሻለ ውጤት ያስመዘገብንበት በጀት ዓመት ነው። በነገራችን ቢሮ ዘንድሮ ብቻም ሳይሆን ለተከታታይ 3 ዓመታት ተሸላሚ ነው። ደረጃ ውስጥ ያለ ቢሮ ነው። በአዲስ አበባ ከተማ ምክር ቤት፣ ከንቲባ ጽሕፈት ቤት፣ ፐብሊክ ቢሮ ተመዝኖ፣ ፕላን ኮሚሽን ተመዝኖ ካሉት የካቢኔ ተቋማት ዘንድሮም ሁለተኛ በመውጣት ነው። ላለፉት 3 ዓመታት ከ1 እስከ 3 አፈጻጸም በማስመዝገብ በተከታታይነት ተሸላሚ ተቋም ነው። ዘንድሮ ሽልማት ብቻም ሳይሆን በርካታ የማህበረሰባችን የመልካም አስተዳደር ችግር የፈታንበት፣ አገልግሎት አሰጣጡን ደግሞ በቴክኖሎጂ ለማሳለጥ ትላልቅ ስራዎች የሰራንበት በጀት ዓመት ነው። ይህ ብቻም ሳይሆን ህዝቡን የሰላም ባለቤት በማድረግ በየጊዜው ተገልጋዩ ማህበረሰብ ቀረብ ብሎ በማወያየት ዘርፈ ብዙ ስራዎችን ከማህበረሰቡ ጋር መስራት ችለናል።
ቢሮ ለህብረተሰቡ የትራንስፖርት አገልግሎት በሚሰጡ አገልጋዮች ላይ የሚታዩና በተደጋጋሚ ቅሬታ የሚቀርብባቸው ጉዳዮች እንዲሁም በንግድ ስራዎች ላይ የሚታዩ ችግሮችን ለመፍታት ከሚመለከታቸው አካላት ጋር በጋራ በመሆን በርካታ ሲሉ የጠሯቸው ስራዎች መከናወናቸውንም ተናግረዋል።
የታክሲ የተርሚናል ወይም የስምሪት ስራ ችግር ማህበረሰቡ በየቦታ ሲያነሳቸው የነበረውን በመመሪያ በመደገፍ፣ ከትራንስፖርት ቢሮ ጋር በመቀናጀት የነባሩን የታክሲ ተራ አስከባሪን በአዲስ መልክ የማደራጀት ስርዓት የማስያዝ ስራ ተሰርቷል። በከተማችን ላይ ዋና አጀንዳ የሆነውን ደግሞ የኢኮኖሚ አሻጥር፣ በተለይ ከኑሮ ውድነት ጋር የሚያያዙ፣ ምርትን የሚደብቁ፣ የሚከዝኑ፣ ማህበረሰቡ በተለያየ መድረክ የሚያነሳቸውን ጉዳዮች ህዝቡ ጥቆማ እንዲሰጥ በማድረግ የህግ የበላይነትን ማስከበር ተችሏል። ሌላው አገልግሎት ላይ የነበሩ ነገር ግን ለምሬትም በተለይ ለእህቶቻችን ቦርሳና ጌጣጌጥ መነጠቅ ሲሳተፉ የነበሩ ባጃጆች ወደ ህግ ስርዓት እንዲመጡ፣ ፍቃድ ወስዶ እንዲሰሩ የማድረግ ስራ በጣም በስፋት ተሰርቷል።
ቢሮ በከተማ ውስጥ የሚገኙና በተለይ በትምህርት ቤቶች አካባቢ የሚገኙ ሺሻ ቤቶችና አዋኪ ድርጊት የሚፈጸምባቸው ቦታዎችን በመለየት የተለያዩ እርምጃዎችን በመውሰድ እነዚህ አይነት ድርጊቶች ከከተማዋ የማጽዳት ስራ ማከናወን መቻሉን በመድረኩ ተነስቷል። ቢሮ በከተማዋ የሚሰጡ አገልግሎቶች ላይ የሚታዩ ውስንነቶችን ቀርፎ በቀጣይ ውጤታማ ተግባራቶችን ለማከናወን እቅድ መያዙም በመድረኩ ተገልጿል።
በተጠናቀቀው የ2017 በጀት ዓመት ከ140 ሚሊዮን ብር በላይ ገቢ ማግኘቱን የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ለአሻም ገለጸ። በዓለም ቅርስነት ከተመዘገበው ከጀጎል ግንብ ባሻገር በኮሪደር ግንባታ ሌሎች የክልሉ አካባቢዎች ተደራሽ እየተደረጉ መሆኑን ተናግረዋል። ቴዎድሮስ ፍቅሩ።
በሐረሪ ክልል በተጠናቀቀው በጀት ዓመት ከቱሪዝም ዘርፉ ከ140 ሚሊዮን ብር በላይ መገኘቱ ተገልጿል። ክልሉ በቀጣይ ዓመት ከዚህ የተሻለ ገቢ ለማግኘት እንዳቀደ በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቱሪዝም ጉዳዮች ዳይሬክቶሬት ዳይሬክተር ሳሚ አብዱልዋሲ ለአሻም ገልጸዋል። በአዲስ አበባ የተጀመረውና እንደ ሀገር ለኢትዮጵያ አዲስ የሆነው የኮሪደር ግንባታ አሁን ላይ በተለያዩ ክልሎችና የክልል ከተሞች እየተከናወነ ነው። ይህ የኮሪደር ልማት የሚል ስያሜ የተሰጠው ግንባታ ለቱሪዝም እድገት ከፍተኛ አስተዋጽኦ እንዳለው ይነገራል። ይህ የኮሪደር ግንባታ እንቅስቃሴ ከተደረገባቸው አካባቢዎች መካከል የጀጎል ግንብን ጨምሮ የተለያዩ የቱሪስት መስህቦች የሚገኙባት ሐረሪ ክልል ትገኛለች። ይህ የኮሪደር ግንባታ ለሐረሪ ክልል ምን አይነት አስተዋጽኦ አድርጓል ስትል አሻም የሐረሪ ክልል ቱሪዝም ቢሮን አነጋግራለች። በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቱሪዝም ጉዳዮች ዳይሬክቶሬት ዳይሬክተር ሳሚ አብዱልዋሲ ከአሻም ጋር በነበራቸው ቆይታ በተባበሩት መንግስታት ድርጅት ተመድ የትምህርት የሳይንስና የባህል ተቋም ዩኔስኮ በዓለም ቅርስነት ከተመዘገበው ከጀጎል ግንብ ባሻገር በዚህ የኮሪደር ግንባታ ሌሎች የክልሉ አካባቢዎች ተደራሽ እየተደረጉ እንደሆነ ገልጸው በተለይም ያልታዩና ያልተጎበኙ ቅርሶች እንዲታዩ እንዳስቻለ ተናግረዋል።
ይህ የኮሪደር ግንባታ በመላው ሀገሪቱ በርካታ ጠቀሜታዎችንና የስራ እድሎችን ለማህበረሰቡ ይዞ እንደመጣ ይነገራል። ሳሚ አብዱልዋሲ በቁጥር ለመግለጽ ቢያዳግታቸውም በሀረሪ ክልል ለበርካታ ሰዎች የስራ እድል እንደተፈጠረ ጠቅሰዋል። እንደ አውሮፓውያን አቆጣጠር በ2023 ሀረሪ የዓለም ቅርስ ከተሞች አባል ሆና መመዝገቧ ይታወሳል።
መላው ሀገሪቷ ላይ ኮሪደርን ከማልማት አኳያ፣ ከተሞችን ከማዘመንና ለእግረኞችም ለነዋሪውም ለጎብኚዎች ከማድረግ አኳያ በዋነኝነት የኮሪደር ስራዎች እየሰሩ ያለበት ሁኔታዎች ነው ያሉት። ሀረር ላይ ደግሞ ለየት የሚያደርገው በዋነኝነት የኮሪደር ስራው ጀጎል ላይ ነበር ማለት ነው። ጀጎል ስንል እስከ 1000 ዓመት በላይ እድሜ ያላቸው፣ ዝግ የነበሩ፣ በጣም አስቀያሚና ቆሻሻ መጣያ የነበሩ፣ አሁን ግን renovate ተደርጎ እያንዳንዱ street ተሰርቶ ከዚህ ከነበረን best route የምንላቸው የተሻለ ሁኔታ ተፈጥሮ ቱሪስቶች ቆይታቸውን ጊዜያቸውን ከሚያራዘም አኳያ እያንዳንዱ column ላይ፣ ኮሪደር ላይ የሀረርን ታሪክ፣ እሴት፣ ይሄ የሚዳሰስ የማይዳሰስን ቅርስን display ከማድረግ ከማሳየት አኳያ ሰፊ የሆነ አስተዋጽኦ እያደረገልን ያለ ነው።
በአዲስ አበባ የተጀመረውና እንደ ሀገር ለኢትዮጵያ አዲስ የሆነው የኮሪደር ግንባታ አሁን ላይ በተለያዩ ክልሎችና የክልል ከተሞች እየተከናወነ ነው። ይህ የኮሪደር ልማት የሚል ስያሜ የተሰጠው ግንባታ ለቱሪዝም እድገት ከፍተኛ አስተዋጽኦ እንዳለው ይነገራል። ይህ የኮሪደር ግንባታ እንቅስቃሴ ከተደረገባቸው አካባቢዎች መካከል የጀጎል ግንብን ጨምሮ የተለያዩ የቱሪስት መስህቦች የሚገኙባት ሀረሪ ክልል ትገኛለች። ይህ የኮሪደር ግንባታ ለሀረሪ ክልል ምን አይነት አስተዋጽኦ አድርጓል ስትል አሻም የሀረሪ ክልል ቱሪዝም ቢሮን አነጋግራለች። በሀረሪ ክልል ባህል ቅርስና ቱሪዝም ቢሮ የቱሪዝም ጉዳዮች ዳይሬክቶሬት ዳይሬክተር ሳሚ አብዱልዋሲ ከአሻም ጋር በነበራቸው ቆይታ በተባበሩት መንግስታት ድርጅት ተመድ የትምህርት የሳይንስና የባህል ተቋም ዩኔስኮ በዓለም ቅርስነት ከተመዘገበው ከጀጎል ግንብ ባሻገር በዚህ የኮሪደር ግንባታ ሌሎች የክልሉ አካባቢዎች ተደራሽ እየተደረጉ እንደሆነ ገልጸው በተለይም ያልታዩና ያልተጎበኙ ቅርሶች እንዲታዩ እንዳስቻለ ተናግረዋል።
ከስራ እድል ፈጠራ አኳያ ዝም ብሎ ስራ እድል ብቻ መፍጠር ሳይሆን የወጣቶችንም ውስጣቸው ያለውን ጥበብን እምቅ የሆነ አቅማቸውንም አውጥቶ display ከማድረግ አኳያ፣ ስራ እድል ከመፍጠር አኳያ በጣም ሰፊ የሆነ አስተዋጽኦ ነው ሀረር ላይ ያለው ማለት ነው። አሁን ለምሳሌ ሀረር ላይ ውስጥ ለውስጥ ጀጎል ላይ ምንም አይነት ፈረስ አይኖርም ማለት ፈልጌ ነው፣ ቅርጽም ስለሆነ ማለት ነው። እያንዳንዱ ነገር heritage ኡን በጠበቀ መልኩ preserve ማድረግና renovate ማድረግ ስለሆነ ከእሱ አኳያ በጣም ለበርካታ ወጣቶች ስራ እድል የተፈጠረበት ሁኔታዎች ነው ያሉት እና እያንዳንዱ ግድግዳ፣ እያንዳንዱ ኮሪደር በጥበብ እየተሰራበት ሁኔታዎች ነው ያሉት። የሚነጠፍ ድንጋይ አለ። በጣም ስራ እድሎች የተፈጠረበት ሁኔታዎች ነው ያሉት። በተወሰኑ ቦታዎች ላይ ህገ ወጥ የተሰሩ፣ ከዚህ በፊት ፍቃድ ሳይኖራቸው፣ ግንባታ ፍቃድ ሳይኖራቸው የተሰሩ፣ ዝም ብሎ ተለጥፈው የተሰሩ ህንፃዎች ላይ አንዳንድ ነገራቶች ይኖራሉ። ያንን ህግ ከማስከበር አኳያ የተሰሩ ስራዎች አሉ ማለት ነው።
ይህ የኮሪደር ግንባታ በመላው ሀገሪቱ በርካታ ጠቀሜታዎችንና የስራ እድሎችን ለማህበረሰቡ ይዞ እንደመጣ ይነገራል። ሳሚ አብዱልዋሲ በቁጥር ለመግለጽ ቢያዳግታቸውም በሀረሪ ክልል ለበርካታ ሰዎች የስራ እድል እንደተፈጠረ ጠቅሰዋል።
በገቢ ደረጃ almost ባለፈው ብቻ ከ140 ሚሊዮን ብር በላይ ነበረ ገቢ ለማግኘት የተቻለው። በቀጣይ ደግሞ ከአሁን በላይ almost ደግሞ ጀጎል ብቻ ሳይሆን ከተማው ላይም ዋና main street landmark ኦች የሚሰሩበት ያለበት ሁኔታዎች አሉ። ያ ነገራቶች ሲጠናቀቁ የቆይታቸውን ጊዜ፣ ከዚህ በፊት ዝም ብሎ በትራንስፖርት ብቻ የሚንቀሳቀሱበትን walk ከማድረግ አኳያ፣ ጊዜያቸውን ከማሳለፍ አኳያ፣ impress ም ከማድረግ አኳያ ሰፊ የሆነ አስተዋጽኦ ይኖራል ብለን እናስባለን። የቆይታቸው ጊዜያቸው በተራዘመ ቁጥር ደግሞ ገቢያቸው የሚጨምርበት ሁኔታዎች ነው ያሉት ማለት ነው። በዚህ ዓመት ላይ የተሻለ ነገር እናገኛለን ብለን እናስባለን። በ2017 ከ140 ሚሊዮን በላይ።
እንደ አውሮፓውያን አቆጣጠር በ2023 ሀረሪ የዓለም ቅርስ ከተሞች አባል ሆና መመዝገቧ ይታወሳል።
ተመልካቾቻችን፣ ለዕለቱ ያዘጋጅናቸው የአሻም ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳቸው። መንግስት አደረግኩት ያለው የደሞዝ ማሻሻያ መሰረታዊ ለውጥ እንዲኖረው ነጋዴው መቆጣጠር አለበት ሲሉ የምጣኔ ሀብት ባለሙያ ተናገሩ። በመዲናዋ በቴክኖሎጂ የተደገፈ የሰላምና ጸጥታ ማስከበርና የተቀላጠፈ አገልግሎት አሰጣጥን አጠናክሮ እንደሚቀጥል ቢሮ አስታወቀ። በተጠናቀቀው 2017 ዓመት ከ140 ሚሊዮን ብር በላይ ገቢ ማግኘቱን የሐረሪ ክልል ባህልና ቅርስ ቱሪዝም ቢሮ ለአሻም ገለጸ። ከውጭ በፈረንጆቹ 2024 ከ390 በላይ የእርዳታ ሰራተኞች መገደላቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ተናገሩ።
ለዛሬ ዕለተ ሮብ ነሐሴ 14 ቀን 2017 ዓ.ም ከአሻም ቴሌቪዥን የተዘጋጁ ዜናዎቻችን በዚህ መልኩ ተጠናቀዋል። አብራችሁ ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊው ብርሃንሸት የነበርኩ። ቀጣይ የአሻም መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ መልኩ ሰናበታችኋለሁ። አሻም ለሁላችን።